February 12 የዕለቱ መልእክት ርዕስ ያድናል። ጴጥሮስም ወደ ልቡ ተመልሶ ጌታ መልአኩን ልኮ ከሄሮድስ እጅና የአይሁድ ሕዝብ ይጠብቁት ከነበረው ሁሉ እንዳዳነኝ አሁን በእውነት አወቅሁ አለ። የሐዋርያት ሥራ ምዕራፍ 12 ቁጥር 11። ኢየሱስ ያድናል የአማኞች መሪ ቃል ነው። አዳኝ ስለሆነ ያድናል። ብሩክ ስለሆነ ይባርካል። ጻድቅ ስለሆነ ያጸድቃል። ኃያል ስለሆነ ብርታትን ይጨምራል። ቅዱስ ስለሆነ ይቀድሳል። ያድናል ስንል ከዘላለም ሞት፣ ከኃጢአት፣ ከሰይጣንና ከክፉ ነገሮችም ሁሉ ነው። ያድናል፣ ይታደጋል፣ በሰማይና በምድር ድንቅን ያደርጋል። ሐዋርያው ጴጥሮስም የጌታን አዳኝነት ከጨካኙ ሄሮድስ እጅና ከአይሁድ ሕዝብ እንዴት እንደታደገው ባስተዋለ ጊዜ ወደ ጸሎት ቤት ለምስጋና ሲሄድ እንመለከተዋለን። ኃይል የኔ ነው በማለት በትዕቢት የተመካው ሄሮድስ ያዕቆብን ከገደለ በኋላ ጴጥሮስን በወህኒ አስሮት ነገ ላይ ለመግደል ቀጠሮ ይዞ በነበረበት ሌሊት ጸሎትን ሰምቶ የሚመልስ አምላክ በሌሊት መልአኩን ወደ እስር ቤት ላከ። ጴጥሮስንም ጎድኑን መትቶ ካነቃው በኋላ ልብሱን ለብሶ እንዲከተለው አደረገ። ከባድ የተባለው የወህኒው ደጅ ማንም ሳይነካው አውቆ ተከፈተ። ጴጥሮስም ከወህኒ ወጣ። መልአኩ እስከተወሰነ ምዕራፍ ከመራው በኋላ ከእርሱ ተለየው። ጴጥሮስ የሚደረገው ነገር እውን ሳይሆን ራእይ መስሎት ነበር። ነገር ግን በራእይ ሳይሆን በእውን የተፈጸመ መሆኑን ባስተዋለ ጊዜ ጌታ መልአኩን ልኮ ከሄሮድስ እጅና ከአይሁዶች ጥላቻ እንዴት እንዳዳነው ተረዳ። ልጆቹን ለወንጌል አገልግሎት የጠራ ጌታ ዛሬም በስራ ላይ ነው። እኛም በምናልፍበት ከባድ ሁኔታዎች ውስጥ ጣልቃ በመግባት ያድነናል። እግዚአብሔር ያድነናል በማለት ስንታመን በጸሎት በመትጋት መሆን ይኖርበታል። የሚጸልዩ የጌታን ትድግና ይመለከታሉ። ለነገ በታሰበ የክፉ ዕቅድ እንዳይሳካ በሌሊት ጣልቃ የሚገባ አምላክ ዛሬም በስራ ላይ ነው። አዳኛችን ከጨካኞች እጅ ያድነናል። እኛ እንድናልፍና እንድንወጣ መከፈት ያለበት ነገር በሙሉ እንዲከፈት ያደርጋል። ኃይልና ስልጣን የአዳኛችን ነውና። እንግዲህ ጌታ ከምን ከምን ነገሮች ጣልቃ ገብቶ እንዳዳነን እንወቅ፣ ለሌሎችም እንመስክር። ወደ ጸሎት ቤትም ሄደን የምስጋና ርዕስ እንስጥ። በእኔና በነገሬ ላይ ጣልቃ ገብቶ ትድግና ያደረገው አምላክ የእናንተንም ጉዳይ ይመለከተዋል በማለት ሌሎችን እናበርታ። ዛሬም ያድናል።